Cinematographer ነቱ መጀመሪያ የበለጠ ይታወቃል። ከዛ በኋላ ደግሞ ያው ፊልሞችን direct ያደርጋል። ተለቅ ተለቅ ያሉ production ኦችን ከሚሰሩ ሰዎችም መካከል በግንባር ቀደምነት የሚጠቀስ ነው። ፊልም ሰሪ ሰው መሆን ይስማው በቀጥታ የስልክ መስመር ላይ ተገኝቷል። እንዴት ነህ ሰው መሆን?
ጤና ይስጥልኝ። እንዴት ናችሁ?
አለን አለን ይመስገን። መቼም በጣም busy ነህ።
ምንም አልልም።
እንግዲህ ወደ ቀደም ሲል ወደ አስተዋወቅነው ጉዳይ ከመግባታችን በፊት አንዳንድ ነገሮችን ትንሽ ብናነሳ፣ በየቀኑ እንግዲህ በየቀኑ አንዳንድ episode ማድረስ፣ በሳምንት 5 ቀን ማድረስ የተለመደ ነገር አይደለም። በአደይ የተከታታይ ቴሌቪዥን ድራማ ላይ ብዙ ጊዜ እንዲህ አይነት የ production አቅም አለ ወይ የሚያስብሉ ነገሮችም ነበሩና እንዴት ተወጣችሁት?
ጥሩ ነው። እንግዲህ እንዳልከው ለመጀመሪያም ጊዜ ነው የተሞከረው በሳምንት 5 ቀን ድራማዎችን produce ማድረግ። ግን ያው ጠንከር ያለ production ሁለት unit team አዋቅረን ነው ስራውን የጀመርነው። ስለዚህ እንትን ከባድ ነው፣ ትግል አለው። በጣም ብዙ ጥረትና ልፋት ይፈልጋል። ግን በጣም ጠንካራ ደግሞ ብታይ በጣም የሚያስቀኑ የ production crew ወይም አባላት ስላሉን በእነሱ ትጋትና ጥረት የተጠየቅነውን ማቅረብ ችለናል። እንግዲህ አንድ አመት ከ6 ወር ምናምን እየሆነው ነው አደይ፣ አሁን አምስተኛ season ላይ ደርሷል። ይህን ሁሉ አመት ስንሄድ እንግዲህ አንድ ቀን blackout ሳናረግ፣ አንድ ቀን ሳናቋርጥ፣ አንድ ቀን በመሀል ምንም ነገር ሳይገባ ነው። አሁን ወደ 300፣ I think ወደ 370 አካባቢ episode ተጠግቷል የሰራ ነው። ስለዚህ እንዳልከው ከባድ ነው፣ ግን የማይሆን አይደለም፣ የማይሰራ ነገር አይደለም። ትጋትን ነው የሚፈልገው። እንደዛ ነው።
ስለዚህ ትጉህ ሆናችሁ ማለት ነው። ከዚህ ቀደም እንደውም ከዚህ ቀደም የኢትዮጵያ ፊልሞች ላይ ይነሱ የነበሩ ጥያቄዎችንም መልስ እየሰጣችሁ ሄዳችሁ ይመስለናል። ከምን የተነሳ ነው? ከዚህ ቀደም የኢትዮጵያ ፊልሞች ላይ ለምሳሌ production quality ላይ፣ script ላይ ይነሱ የነበሩ ጥያቄዎችም መልስ ሰጥታችኋል። መልስ ሰጥታችኋል። ምን ለማለት ፈልጌ ነው? ጥሩ script መጻፍ እንደሚቻል፣ በጥሩ የ production quality ደግሞ እንዲህ ያሉ ውጤቶችን በምስል ማምጣት እንደሚቻል እያሳያችሁ ነውና ምን ተገኝቶ ነው የሚል ጥያቄ ነው።
ጥሩ ነው፣ ጥሩ ነው። ምንድን ነው፣ መጀመሪያ script ኡ የኤምኔት ነው። ኤምኔት አፍሪካ የሚባል የ company የእነሱ script ነው። ወደ አራት ኢትዮጵያ፣ ጋና፣ ዩጋንዳ፣ ኬንያ ወደ አራት አምስት ሀገሮች ላይ ነው የሚሰራው። So script ኡ መጀመሪያ መጥቶ ምንድን ነው፣ አደይ genre ኡ ራሱ ወይም ዘውጉ እስካሁን ከለመድናቸው የተለየ ነው። Telenovela የሚባል ወይም እንደ novel ነው፣ ግን የቴሌቪዥን novel አለ አይደል? በየቀኑ የሚታይ የሰውን ቤት፣ አንድ ሰው ቤት almost የቀን ታሪካቸውን ነው የምታርቀው። So ይለያል። እንትኑ ራሱ ዘውጉ ከምንድን ነው የሚባለው እዚህ ሜክሲኮ፣ ብራዚል አካባቢ በጣም የተለመደ ወይም Spanish ኦች አካባቢ በጣም የተለመደ ዘውግ ነው። ከዛ ነው ቀስ እያለ ወደ አፍሪካም ወደ ህንድም ወደ ሌሎቹ ሀገሮችም የመጣው። ዝም ብሎ ሀሳቡ ለ middle class እና በጣም mediocre የሆነ ቀለል ያለ plot ያለው story ነው። So የእኛ ሀገር audience ደግሞ በጣም በ story ዎችን በማብላላት የበረታ ነው። እንደ ሌሎቹ ሀገሮች አይደለም። ሲኒማ እየገባ በጣም ብዙ ፊልሞችን ያየ፣ ትልልቅ story ዎችን analyze ያደረገ ጠንካራ audience ነው ያለን በፊልም በኩል ስትመጣ። ስለዚህ telenovela ለኢትዮጵያ audience ትንሽ እንትን ነው፣ ትንሽ ወደኋላ የቀረ ነው ለኢትዮጵያ audience። ስለዚህ መጀመሪያ ያደረግነው ምንድን ነው፣ script ኡ እኛ ጋር ሲመጣ በጣም በጣም cliché የሆኑ፣ በጣም የሳሱ ሀሳቦችን ወደ ለእኛ እንዲመቹ፣ ስለዚህ በተከታታይ ድራማ፣ በ series ድራማ እና በ telenovela መሀል ነገሩን ማድረግ ነው ከ writer ኦቹ ጋር ሆነን የወሰንነው ጉዳይ። የመጀመሪያውን season እንደዛ ሰራን። ከዛ በኋላ ግን እንዳልኩ ወደ series፣ ወደ ትክክለኛ የቴሌቪዥን ድራማ አይነት form ይዘነው መጣን። እሱን ደግሞ አንዱ ነገሩ production ነው። እሱን demand የሚያደርግበት ጠንካራ production ነው። So production ላይ invest አደረግን። Almost የሚከፈለንን ገንዘብ በሙሉ ወደዛ ወደ production በመውሰድ ጠንካራ production፣ visually በጣም interesting የሆኑ scene ኦችን እየፈጠርን በጣም ቆንጆ image ለመስራት ሞክረናል። So production ኑን ስታየው በተለይ አሁን ከ season 3 ግማሽ በኋላ production ኑ ተለይቷል። መጀመሪያም በጣም ቆንጆ ነበር። መጀመሪያ cinematographer ኣችን በጣም ጎበዝ cinematographer ነበር፣ ሀብታሙ ይባላል። ከእሱ ጋር ነበር የሰራነው። ከዛ ግን ሀብትሽም ከለቀቀ በኋላ አብረውን የነበሩ ልጆች በጣም ጠንካራ production crew በመፍጠር እንዳልከው visually በጣም interesting የሆኑ፣ ስታያቸው የሚማርኩ አይነት image ኦችን ለመስራት ሞክረናል። ሌላውና በጣም ጠቃሚው ነገር ብዬ የማስበው በየቀኑ የሚሰራ ነገር ስለሆነ፣ ምሳሌ አንዱ ከነሱ የነበራቸው comment በጣም ፊልም አይምሰል፣ በጣም ፊልም ሲመስል በየቀኑ ሲታይ እንዳይሰለች የሚል fear አለ። እንትኑ ፍልስፍናው ይለያል። የ telenovela so አዲስም ነገር ነው፣ እንደ ዘውግ አዲስም ነበር። So እሱ የእሱ ውጤት ነው ለማለት ነው።
ሌሎች አሁን በዚህ ስራ ላይም አንተ ትጽፋለህ፣ direct ም ታደርጋለህ። ሌሎች ስራዎች የምትሰራበት ጊዜ ሰጥቶሃል ወይስ በዋናነት ሙሉ ጊዜህን እየወሰደ ነው ያለው?
በጣም ከባድ ነው። ሌላ ነገር መስራት በዚህ መሀል ምንድን ነው፣ ልትጽፍ ትችላለህ። እንግዲህ honestly team ኡ በዝም ብለህ በ average ስታየው በቀን 3 ሰዓት፣ በጣም maximum ከሆነ 4 ሰዓት maximum ተኙ ከተባለ እንኳ 6 ሰዓት 7 ሰዓት ይገባሉ ማታ። እንደገና 11 ሰዓት፣ 10:30፣ 11 ሰዓት ተነስተው ይወጣሉ። በጣም ከባድ ነው። ይህንን ስል እንግዲህ እኔ as a director እንደው አለ አይደል setup ከተደረገም በኋላ ዘግይቼ ደርሳለሁ ብዬ ባስብ ምናምን እንደ የእነሱ ድካም የእነሱ ጥረት ከእኔ በላይ ስለሆነ እሱን recognize ለማድረግ ፈልጌ።
ይህን ያህል ጊዜ ተሰብስባችሁ ያው አብራችሁ ከቆያችሁ ያው አንድ ነገድ መስርታችኋላ ታዲያ ከቤተሰብም አልፎ።
በጣም እሱ ወደፊት በጣም የምትሰሙት በጣም ጥሩ ጥሩ ነገር ይኖረናል። አንድ ላይ ብዙ በመቆየታችን ምክንያት።
አይደለ?
እስኪ ወደ ዛሬ ወደ ደወልንበት ዋነኛው ጉዳይ እንግባ። ሲኒማ ክለብ ኢትዮጵያ ይሰኛል። የፌስቡክ ገጽ አለው። ዩቲዩብ ላይ ደግሞ ዋናውን ስራ ትሰራላችሁ። የተለያዩ cinematographer ኦችን ወይም ፊልም አካባቢ ያሉ ሰዎችን ማናገር፣ ማዋራት፣ ሀሳብ መለዋወጥ ላይ መሰረት ያደረገ የዩቲዩብ ቻናልም ጭምር ነው እንግዲህ የጀመራችሁት እንደ ፖድካስት አይነት። በዋናነት እንግዲህ ሀሳቡን አመንጭተህ እያሰራኸው ያለኸው አንተ ብትሆንም host እያደረገ ያለው ደግሞ ይድነቃቸው አይኔ ነውና ይሄንን ነገር እንዴት ነው ያሰብከው? የፊልም ሰዎች ብዙ እያወሩ አይደለም ወይም ሀሳብ እየተለዋወጡ አይደለም የሚል ቁጭት አለው እንዴ?
በጣም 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 ቆይቷል። በፊት ከተስፍሽ ጋር፣ ተስፋዬ ወንድማገኝ ሳቢሳ፣ ከእሱ ጋር በፊት ጀምሮ የምናስበው ነገር ነበር። ክለቡን መጀመሪያ ሳስበው በወር ውስጥ አንድ ቀን እየተገናኘ ፊልም የሚያይ ክለብ ነበር ሀሳብ። ከዛ ነው ቀስ እያለ ሀሳቡ እየዳበረ እየተቀየረ አሁን እዚህ የደረሰው። ሲኒማ ክለብ ኢትዮጵያ ዋናው ነገሩ እንግዲህ እኔ በ journey በጉዞዬ ውስጥ የገጠመኝ በጣም ብዙ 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 አስቸጋሪ ነገር አለ። ለምሳሌ ፊልም ሲሰራ ማየት መፈለግን ጀምሮ ሰው አለማግኘት፣ ስለ ፊልም ሄጄ እንዴት እዚህ ደረጃ ደረስክ ብዬ የምጠይቀውን ሰው አለማግኘት ደረጃ፣ መንገዱ ጨለማ መሆኑ፣ በየት በኩል እንደምሄድ በየት በኩል ሄጄ የምፈልገው ደረጃ እንደምደርስ አለማወቅ፣ እዚህ ደረጃ ነበር ፈተናው። So እሱ አሁን በተለይ ከቅርብ ጊዜ ወዲህ በጣም ብዙ ልጆች ወደ ፊልሙ እየመጡ ነው እና አብዛኞቹ ልጆች የሚጠይቁኝ ጥያቄ ነው። ምንድን ነው ማድረግ ያለብን? ከየት እንጀምር? እንዴት እናርግ? ጥሩ cinematographer ለመሆን ምን ላድርግ? ጥሩ sound ለመስራት ምንድን ነው፣ ምን ትመክረኛለህ? የሚል ብዙ። ስለዚህ እኔ ብቻ መክሬ አልጨርስም ይህንን ሰው። አንድ የሆነ ቋት ይዘጋጅና ከዛ ሰው experience ኡን በተለይ ደግሞ aspiring filmmaker ኦች እነዚህ ጀምረው ስራውን ጀምረው ግን አሸንፈውት ብዙ ላይሰሩ ይችላሉ። ምንም ነገር ላያደርጉ ወይም ፊልምንም ላይሰሩ ይችላሉ። ግን አሸንፈውት ወጥተው ከ production ኦች ጋር እየሰሩ ያሉ ልጆችን የእነሱን experience share ብናደርግ በጣም ብዙ ልጆችን ይጠቅማል ብለን አሰብን፣ ፊልም ሰሪዎች። ስለዚህ እንደው በትንሹ 1,000 ልጆች እንኳ በትክክል እየተከተሉ inspired ሆነው የእነዚህን ሰዎች ነገር ቢያዩ ከ1,000ዎቹ ውስጥ 10 ልጆች ከወጡ ከጠቀማቸው በትክክል ሀሳቡ ትልቅ ነገር ነው ለኢትዮጵያ ሲኒማ ብዬ አስባለሁ። አንዱ ይሄ ነው። ሁለተኛው ደግሞ እንግዲህ ያለፉትን በጥበቡ ዙሪያ በፊልምም በለው በሌላውም ዙሪያ ያሉ ሰዎች የነበሩበትን ያሳለፉትን ወይም ፍልስፍናቸውን እሳቢያቸውን ምናምን አላስቀመጡትም። አንደኛው platform ስለሌለም ሊሆን ይችላል። ሁለተኛው እንደው በቃ ስላልተመቻቸም፣ ከዛ ደግሞ እኛም ስላላየን ሊሆን ይችላል። ስለዚህ የዚህ ዘመን ልጆች ደግሞ ምንድን ነው የሚያስቡት? ምንድን ነው exactly በዘመኑ ምን አይነት ስለ ሲኒማ ያላቸው ፍልስፍና ምንድን ነው? እንግዲህ የዛሬ 20 ዓመት ምናምን ሲኒማ አየር ላይ ሊታይ ይችላል። We don't know። አሁን ከ metaverse ጋር ተያይዞ we don't know በምን መንገድ ሊመጣ እንደሚችል። So የዛሬ 20 ዓመት ምናምን ልጆች ደግሞ መጥተው እነዚህ በዚህ generation የነበረው ልጅ እኛ የነበረንን አይነት ቁጭት እንዳይኖርም ዩቲዩብ ነው፣ ረዥም ጊዜ መቆየት የሚችል platform ነው። ስለዚህ ተመልሰውም መጥተው ለማየት ምን እንደነበር documentation ም ነው፣ ዘመኑን document ማለት exactly ምን አይነት ልጆች ነበሩ። ይሄ ነው። ሶስተኛውና በጣም important ነው ብዬ የማስበው በጣም ብዙ ሰው ከፊልም ጀርባ ያለ ሰው ወይም film maker ኡ ዝም ብሎ እየተነሳ ፊልም የሚሰራ ይመስለዋል። ፊልም ሰሪ አሳቢ የማይመስላቸው ሰዎች አሉ። በጣም የሚገራርሙ በጣም የሚደናንቁ እሳቤና ፍልስፍና ያላቸው film maker ኦች አሉ። ምሳሌ አሁን ዛሬ 11 ሰዓት ላይ የሚቀርበው ሚኒሊክ መርዕድ ተመራማሪ ነው። የፊልም ማለት አሰላሳይ ነው። የኢትዮጵያን ሲኒማ በሱ ጥግ ያጠና በሱ ጥግ የሚያውቅ አለ ብዬ አላምንም። ስለዚህ እያንዳንዱ ሰው እያንዳንዱ film maker ከጀርባ ምንድን ነው እያደረገ የሚውለው? ሲቆፍር፣ ሲያነብ፣ ሲሰራ ነው ጊዜው የሚያሳልፈው። ያ ሁሉም ነው እያልኩ አይደለም፣ ግን አብዛኛው እንደዛ ነው። So የእነሱንም ሰዎች exactly ምን እያሰቡ እንደሆነ document አድርጎ ማስቀመጥ ይሄ ነው የሲኒማ ክለብ ዋናው ዓላማ።
የተወሰኑት እንግዲህ እስካሁን ያቀረባችኋቸውን ስመለከት ከስቱዲዮ setup ጀምሮ ትንሽ cinematic የሆነ ስሜት እንዲኖረው ያደረጋችሁ ይመስለኛል። Lighting ኡ ያለው ነገር እንደሱ አይነት ስሜት እንዲኖረው አድርጋችኋል ብዬ አስባለሁ እና ይሄ በጣም የተዘጋጃችሁበት ይመስላል። ምን ያህል ነው? ረጅም ነው አብረታችሁ የምትንቀሳቀሱት? ትዘልቃላችሁ? የረጅም ጊዜ ፕሮጀክት ነው ወይስ የተወሰነ ጊዜ ነው?
የረዥም ጊዜ ፕሮጀክት ነው። Thank you፣ በደንብ ነው ያየኸው። እንግዲህ የፊልም ነገር ስለሆነ የምናወራው setup ኡም ምናምኑም at least ትንሽ quality ውም ከፍ እንዲል production ኑ ዝም ብሎ አለ አይደል ልጥፍ ያለ ነገርም ሳይሆን some point lighting ኡንም ምናምን ትንሽ አስበንበታል። ብዙ አይደለም እንደውም። ከዛ ግን የአንዳንድ ሰዎች ስጋት content አያልቅባችሁም ወይ? ፊልም ሰሪ በጣም ትንሽ ነው ምናምን። አንደኛ ፊልም ሰሪው በሙሉ እንዲቀርብበት ነው የምፈልገው። ሁሉም ፊልም ሰሪ ሀሳቡን ምን እንደሚያስብ፣ ወደፊትም ምን እንደሚሆን፣ የኢትዮጵያ ሲኒማ ላይ ያለውን ግንዛቤ አስቀምጦበት እንዲያልፍ ነው የምፈልገው። ስለዚህ ሁሉም ፊልም ሰሪ ይቀርባል ብዬ አስባለሁ። ሁለተኛ ድጋሜ ሊመጡ ይችላሉ ሰዎች። ምሳሌ ዋለልኝን cinematography ላይ በደንብ technical ደግሞ technically cinematography ምንድን ነው አሁን በጊዜውን define ያደርጋል። በደንብ ተርጉሞ ያመጣልናል። አንድ የሱፍ አበባ የሚለውን ፊልሙን እንዴት shoot እንዳደረገው፣ ለምን practical light እንደተጠቀመ፣ practical light ምን እንደሆነ፣ መብራት ሲያበራ ከ character ምን ያክል light ኡ እንደሚርቅ ምናምን እሱን ደግሞ በደንብ የሚነግረን ጊዜ ይኖራል። ስለዚህ መማማሪያ መድረክ ነው እንዳልኩ፣ documentation ም ነው። በአጠቃላይ ለ aspiring ወይም ደግሞ ከታች ለሚመጡ ጉምቱ ለሆኑ ወጣት film maker ኦች፣ ፊልም ሰሪዎች ለነሱ እንትን ነው፣ ምንድን ነው፣ መማሪያ ቦታ ነው። በቀላሉ የሆነ ነገር ቢፈልጉ ስራቸውን እየሰሩ ፖድካስት ነው ከፍተውት edit ማድረግ ይችላሉ፣ እያዳመጡ ምናምን ማድረግ ይችላሉ። እሱ ነው ዋናው ዓላማችን።
ያንተ ተሳትፎ ምንድን ነው የሚሆነው? ከኋላ ከጀርባ cinematography ስትሰራ እንደነበረው ከጀርባ ነው የሚሆነው ወይስ ትሳተፍበት?
ከጀርባ ነኝ። እኔ ምንም ይድነቃቸው ምን መሰለህ፣ ይድኔ በጣም ኃይለኛ ሲኒማ ላይ አንድ ስለ ፊልም የሚባል page ነበረው። ሲኒማ ላይ በደንብ ያነበበ ያጠና ልጅ ነው። በተለይ world cinema አካባቢ፣ ከዛ ደግሞ የኢትዮጵያ ሲኒማም ላይ የራሱ እሳቤ ያለው ቅን ልጅ ነው። ስለዚህ እነዚህ ሰዎች እንትን ነው ለመመላለሱ ትንሽ ውይይት ነገር እንዲመስል ጥያቄና መልስ ከመሆኗ በዘለለ የእሱም experience ኦች የሌላውንም ዓለም experience እያዋዛ እንዲቀርብ አንዳንድ ሰዎች comment አድርገውናል። አሁን ምሳሌ ሰዎቹን የሰሩትን ስራ ብታስተዋውቁን፣ እንትን ምንድን ነው background ኣቸው በዛ ምናምን የሚሉ comment ኦች አሉ። በደንብ ይገባኛል። ግን ምንድን ነው ሀሳባችን፣ ምሳሌ background ኡ መብዛቱ የሚጠቅመን አዲስ የሚመጡ ልጆች ከእንደዚህ አይነት background እዚህ መድረስ ይቻላል፣ ስለዚህ መታተር ነው የሚል ሀሳብ እንዲወስዱ ነው። Okay ከዚህ መምጣት ይቻላል። Already film maker ለሆነው ሰው ወደ technical ነገሩ ምናምን ቢገባለት ይወዳል። So ታግሶ ማየት ማዳመጥ ምናምን ይፈልጋል። So የይድኔ ተሳትፎ እሱ ነው። ረዥም ጊዜ የሚሄድ ነገር ነው። የእኔ ደግሞ እንዳልኩ ከጀርባ ነው መሆነው። አይ አንድ ቀን እንጠይቃለን ካሉኝ ሊጠይቁኝ ይችላሉ። ቀስ እያልን በ experience sharing ግን ትልልቅ film maker ኦችን እያመጣን እናወራቸዋለን። መጥተው እንዲያወሩ እንዲያውም አንድ አራት ሰው ምናምን discuss የሚያደርግበት round table ኦች ሁሉ እናስባለን። ይሄ ብቻ አይደለም format ኡ።
እንግዲህ እንትኖቹ እያንዳንዱ ዘርፍ ላይ ያው አንድ ፊልም የመጨረሻ ውጤት እስኪታይ ድረስ በጣም ብዙ ሙያተኞች እንደሚያልፉበት ይታወቃልና ሁሉንም ሙያዎች የሚነካካ ነው የሚሆነው። ለምሳሌ script writing ንም ጨምሮ ማለት ነው።
በጣም ጥሩ። ምን ሆነ በቀደም ነው እኔ ራሴ just find out እንዴ cinematographer ስለሆንኩ ነው እንዴ cinematographer ብቻ show ላይ የበዛው ይሄ እንትና። ግን ምንድነው makeup artist ኦችን፣ writer ኦችን፣ እንዳልከው ሌላም production designer በብዙ ዘርፍ sound በተለይ ድምጽ ላይ ጥሩ የምንላቸው ልጆች ምናምን አምጥተን እናወራለን። የፊልም ሰሪዎች ሜዳ ነው የሚሆነው። ማንኛውም አይነት ፊልም ሰሪ የሚነጋገርበት ሜዳ ነው የሚሆነው። ሁሉም ዘርፍ ይኖረዋል except acting። Acting አይኖረውም። ምክንያቱም acting ላይ ሌላ show እየሰራን ነው። I don't know፣ ዓለም ላይ አንድ በጣም ታዋቂ show አለ ታውቀው ከሆነ Actors Breakfast Club የሚባል። So like morning ላይ የሚወጣ የ actors show ይኖረናል። Actor ኦች እሱ ደግሞ እንዳልኩ አንደኛው ዋናው በጣም ደጋግሞ የሚያሳስበኝ ነገር የሚመጡት ልጆች ናቸው። ወደ ኢንዱስትሪ የሚቀላቀሉት ልጆች ናቸው። ከእነዚህ ውስጥ ደግሞ በጣም ብዙ ፈተና የሚያዩት ተዋናዮቹ ናቸው።
ስለዚህ ለእነሱም አንድ platform ጀምረናል already መቅረጽ። So backlog ኦች እንደያዝን መውጣት ይጀምራሉ። የ actors ተዋናዮች ክለብም ይኖረናል።
ሌላ
በዚሁ ስር ነው የሚሆነው። ሌላ ቻናል አይደለም፣ እዚሁ ቻናል ላይ ይሄ morning show ነው የሚሆነው እሱ።
ራሱን የቻለ በጀት ኖሮት የሚንቀሳቀስ አይነት ነገር ነው ወይስ በፈቃደኝነትና በትርፍ ጊዜ የሚሰራ ስራ ነው?
እንደዛ ነው። በፈቃደኝነትና በትርፍ ጊዜ ነው። ግን ያው ምንድነው production ላይ ምናምን በጀት አለው። እንግዶቻችን ናቸው በፈቃደኝነት የሚመጡት። እነሱ ኃላፊነትም ግዴታም አለባቸው ብዬ አምናለሁ። ምን መሰለህ፣ ይሄ ለገንዘብ ለመስራት የተቋቋመ ቻናል አይደለም። ምክንያቱም በጣም ፊልም ሰሪው ነው የሚያየው፣ ሌላው ሰው አያገባውም። ገብቶ ስለ cinematography ለማየት ከ1000 ሰው በላይ የሚያየው አይደለም። Interest ያለው ሰው በሙሉ ሊያየው ይችላል። ግን እንትን ገንዘብን ወይም ደግሞ በዩቲዩብ ገንዘብ መስራትን እንትን አድርጎ ጎል አድርጎ የተነሳ ቻናል አይደለም። ሰው አንድ አይደለም 2000 ሰው እንኳን subscribe አድርጎን በትክክል 2000 ሰው የሚያየን ከሆነ that's it፣ በቃ እነዚህ ልጆች የሚፈልጉትን ያገኛሉ፣ እኛም አላማችን ይደርሳል ብዬ አምናለሁ። So እንደዚህ ነው።
የመጨረሻ ጥያቄ፣ ከዚህ ከዲጂታል መንገዱ ውጪ ሌሎች ነገሮች አሉት? እየሰፋ እንደ ተቋምም እየተስፋፋ ወይም ሌሎች ሀሳቦችን እያከለ ሌሎች መድረኮችን እየፈጠረ ይሄዳል ወይስ እዚሁ ላይ ነው?
በትክክል። አንደኛው ነገር አሁን በዚህ 2 ወር ውስጥ የምንጀምረው እንዳልኩ የበፊቱን ሀሳቤ እንዳለ ስለሚሆን በወር አንድ ቀን በተለይ የ foreign cinema ላይ እነዚህ poetic የሆኑ ትንሽ ጠጠር ያሉ እነዚህ blockbuster የማይባሉት አሉ አይደል? የ popcorn ፊልሞች ያልሆኑ western እና ይሄ West cinema የሚባል አለ። የፍልስፍና ያላቸው የጀርመን ሲኒማ አለ፣ የጣሊያን ሲኒማ አለ፣ የ French ሲኒማዎች አሉ፣ ሌሎችም አርጀንቲና፣ ኢራን የእነሱን ሀገር ሲኒማዎች የሚያጠና paper የሚቀርብበት፣ ፊልም አይተን discuss የምናደርግበት በወር አንድ ቀን ሲኒማ ክለብ ኢትዮጵያ ፕሮግራም እናዘጋጃለን። So እሱን ቀጣይ እንቅስቃሴያችን ነው ማለት ነው። So እዚህ ላይ ብቻ የሚቀር አይደለም።
ትልቅ ዩኒቨርሲቲ እንደከፈታችሁ ቁጠሩት። እውነቱን ለመናገር በተለይ ፍላጎቱ ላላቸው ሲኒማውን በደንብ የፊልሙን ከባቢ በደንብ አድርገው ለመከታተል ለሚሹ ለሚፈልጉ ሁሉ ትልቅ ትልቅ ነገር ነው ብዬ አስባለሁ። ሁለት ደግሞ በአንጻሩ ደግሞ ቀለል አድርገው ለሚመለከቱትም እንዴት ጥልቅ ሳይንስ እንደሆነ የምታሳዩበትን እድል የምታገኙና እግረ መንገዳችሁን ብዙ ሰው እየከረከማችሁ የምትሄዱ ይመስለኛል በእውቀት።
እንግዲህ እኛ ራሱ እኔ ራሱ ዋለልኝ ሲያወራ ብዙ ነገር ነው መማረው። ፊሽ ያወራውን ወሬ ስሰማ በጣም ብዙ ነገር አስተምሮኛል። እኛ ራሱ record እያደረግን everyday ትምህርት ቤት ነው በቃ እንኳን ለሚመጡና ለጀማሪ ልጆች ለፊልም በቃ ፊልም ላይ ቆየን ለምንል ሰዎችም school ነው። ልክ ነህ፣ በጣም ትክክል።
ስለዚህ አሁን ሌላ production አልሰራም የምትልበት ሰበብ አይደለም ግን አይደል የሚሆነው?
በፍጹም በፍጹም፣ እየሰራ ነው። እንደውም አንድ ሌላ ተከታታይ ድራማ በቅርብ እናሳያችኋለን።
ኦ፣ እሱ ትልቅ ነገር ነው እሱ። መልካም፣ በጣም በጣም እናመሰግናለን። እጅግ ደስ የሚል ቆይታ ነበረ ያደረግነው። ከኛ ጋር ያደረግከውን ቆይታ የሰሙ ሁሉ ደግሞ አሁን አዲስ በከፈትከው እሱን ለመከታተልም እንደዚሁ የሚጓጉ ይመስለኛል። በጣም ደስ ይላል። በጣም እናመሰግናለን።
እግዚአብሔር ያክብርልኝ። በጣም thank you።